ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም በሀረግ ድራማ ተከስተናል ማለት ነው። እንግዲህ የሀረግ ድራማ ጨንቆናል፣ ጠቦናል። ሁላችንም ምን ይሆኑ ይሆን፣ እንዴት ይከሰቱ ይሆን እያልን ነው። እዚህ ጋር እንግዲህ እንደምታዩት ጓደኛዋ ገመድ ይዞ ሊታነቅ እየፈለገ ነው ማለት ነው። ገመዱ ይታነቃል ወይስ ማን ይደርስለታል? ግን ይህን ድራማ ብነግራችሁ ይህንን እንትን ላይ ማለት ነው ሌላ ድራማ ላይ ነው። ግን በነገራችን ላይ እኔ ውሸት አልወድም እና ያው ዛሬ ሀረግ ድራማን በጉጉት እየጠበቅነው ነው፣ እየጠበቅናት ነው። ዛሬ ይለቀቃል። እንደሚለቀቅም በተስፋ ነው የምንጠብቀው። 33 ማለት ነው። ሀረግ ምን ትሆናለች ነው፣ ምን ትሆናለች ሀረግ? ምን ይከሰትባታል በህይወቷ? ሰኒ አጥፊው ቆልፊው በሉ፣ ማንም የሚመጣ የለም። ሂጂ ሽንት እና ሀረግ ምን ይከሰትባት ይሆን? ምን ያጋጥማት ይሆን? እንትላ ይፍራታ ማለት ነው። ይፉዬ ምን ያጋጥማት ይሆን? የፉዬም በጉጉት እየጠበቅን ነው። ሁላችንም በሁላችሁም በጉጉት እንደምትጠብቁት ነው የኤፉን ድራማ። እኔ ራሱ ጉጉት ጉጉት ይዞኛል ማለት ነው። እና እውነት እውነት ጨክኖ ያፌት ጉዳት ያደርስባታል። ከዚህ ጋር እንደምንመለከተው አፌት ማለት ነው እንዲያስፈታ ያገዘው ሰውዬ ሴት ይፈልጋል ማለት ነው። እኔ አሳልፎ ይፍራታን እንዳይሰጣት ብዬ ነው የማስበው ማለት ነው። ትዝ ይላችሁ እንደሆነ እንትና ህዳ ማለት ነው ቤዛ ህዳ አስፈታልኝ ብለው ነበረ። አንተ ሰው አታጣም፣ ብዙ ሰው ነው እና የምታገኘው፣ አንተ ሰው አታጣም ስትለው የእሱን ጓደኛውን እንደሱ ጨካኝ የሆነውን ነው እንግዲህ በዛ ውስጥ ገብቶ እንትል ያለውና እዛ ውስጥ የሚሰሩ ናቸው ያው እንደነገሩ ማለት ነው። እና አሳልፎ እንዳይሰጥበት ብዬ ነው፣ ለጨካኝ አሳልፎ እንዳይሰጣት ብዬ ነው እንትን ለምለው ማለት ነው። ኤፉዬ እንግዲህ ምን እንደሆነች ምን እንደተከሰተባት እስካሁን ድረስ አላወቅንም ማለት ነው። እስካሁን ድረስ እየጠበቅን ነው በጉጉት። ወንድሟም ተጨንቋል፣ እናቷም እንደዛው ማለት ነው። ወንድሟ በጣም ነው ማለት አለመናገሩም በጣም አናዶታል። እናትየዋን ለምን እንደደበቀች ልጇ መሆኑን ብትናገር እንኳን ልጇን በቃ ልጅሽን ተናግረሽ ብታረጋግተሽ መኖር ትችይ ነበረ። አንቺ ግን ይኸው ሳትናገሪ ልጅሽንም አጣሽ ማለት ነው። እዚህ ጋር ሁላችንም ማስተዋል ያለብን ይህ ድራማ አይ አስተማሪ አይደለም ምናምን ምናምን አትበሉ። በጣም አስተማሪ የሆነ ድራማ ነው ማለት ነው። እናንተ ታልመሰላችሁ በሉ እንጂ እኔ አስተማሪነቱ ነው ገልጦ የሚታየኝ ማለት ነው። በጣም በሚገርም ሁኔታ አስተማሪ ነው። ሁሉም ድራማዎች የሚሰሩት አስተማሪና የሚሆኑ ነገሮች ናቸው የሚሰሩት። በ comment ላይ ጥሩ ነው ምናምን ትላላችሁ። ይሄ የሚያስተምር ከሀገራችን ውስጥ ያለውን የሚድርጊቶች እንዴ የዩኒቨርሲቲ ተማሪዎች በእነማን ነው ህይወታቸውን እያጡ እየተቀሙ ከገጠር እየመጡ? በእነ sugar daddy አይደል እንዴ? ስለዚህ ይሄ ድራማ አስተማሪ ነው ብዬ ነው የማስበው ማለት ነው። በአስተማሪነቱ እኔ ሙሉ ለሙሉ አስተማሪ ነው እላለሁኝ። እና በጣም አፌት ደግሞ ያው ተንኮሉን ታውቃላችሁ። ሰው በመሸጥና የሰውን ህይወት በማበላሸት አንደኛ ነው። ወረቀቱን ዛሬ ሊሰጣቸውም ተዘጋጅቷል ማለት ነው። ራሱ ካርታውን ሳይቀበር አይቀርም። ያው ቤቱንም በስማቸው እኔ የአባትየው ተሆነ ለምንድን ነው ልጆቹን ይሄን ሁሉ ስቃይ አባትየው ተበደረ። አባትየው አለ አይደል በህይወት? ለምን በአባትየው አባትየው አሁን አደጋ ደርሶበታል። አባትየውንም አደጋ ያደረሰበት ይሄው ሀፌት የሚሉት ነው ማለት ነው። እና ይህን ሁሉ በደል ምን ቢያደርጋቸው ነው? እሱን ለማወቅ ሁላችንም ጓጉተናል ማለት ነው። እኔ በበኩሌ ጓጉቻለሁ ማለት እሱን ለማወቅ ማለት ነው። ግን አንድ ቀን እናውቃለን። መጨረሻው እየደረሰ ነው። አንድ ቀን ማወቃችን አይቀርም ብዬ ነው የማስበው። እና ቪዲዮን share like እያደረጋችሁ አበረታቱኝ እላችኋለሁ። የኤፍራታ ምን እንደሚከሰት የኤፍራታ መጠበቅ ነው።
ቤዚም ልጇን የማን ነው ብላ ታላከክ ይሆን ወይስ ያፌት ይቀበላት ይሆን? ለነገሩ እሱ ከሷ ማርገዙን ቢያውቅ ኑሮ እንትን ይላታል ብዬ ነው ይረዳታል። እና ያው እንደሚያገባት እርግጠኛ ነኝ። ግን እሱ አይኗ ታውሏል። ሰውን እንትን ለማለት ነው እንጂ ከዚህ ጋር ሉሊትንም ስናያት የሉሊት ክፋት ገንዘብ ብቻ ነው እንጂ የሰው የመግደል ሱስ የለባትም ሉሊት ማለት ነው። እዚህ ጋር እንደምናየው ድራማውን ሉሊት ገንዘብ ብቻ ነው በቃ እያለች እኔ እንደውም አክቷ ራሱ ደስ ይለኛል። አክቷ የምታረጋቸው የምትሰራቸው ሁኔታዎች በሙሉ በጣም ደስ ይላሉ። አክቷ ነው የሚያስደስተኝ። እኔ እንደውም ከገነት ሉሊት ነች። ገነት አሁን ለልጇ ብላ ከሰው ቤት ይህን ያህል ዓመት ስትቀጠል ማለት ነው ልጇን እያሳደገች በእጇ እያየቻት እውነቱን አልተናገረችም። እውነቱን ደግሞ አንዳንዴ እናቶች እንደዚህ ይደብቁና እመማቸውን ደብቀው ሞግዚት ነው ይቀመጣሉ ማለት ነው። ልጃቸው እንደሆነች ብዙዎቹ እንደውም ጡት እያጠቡ ሁሉ ከእንትን የሚሉ አሉ። ልጃቸውን መንገድ ላይ ጥለው መልሰው እንደ ሰራተኛ ገብተው ልጆቻቸውን የሚያሳድጉ አሉና እሷም እንደዛው ነው የሆነችው። ልጇን እያሳደገች ነው። በስነ ስርዓት አድጋለች። ልጇ ከትንሽነቷ ጀምራ ነው እንትን ያለችው ማለት ነው። እሷ አሁን ተቀጥራ የምትሰራ አይደለም፣ የሙሉ ቤት አላት፣ የሞላ የደላ ነው ቤቷ። ግን ለልጇ ስትል ነው ለልጇ ደህንነት ስትል ተቀጥራ የምትሰራው ማለት ነው። ከዚህ ጋር እንደምናየው ማለት ነው። ምንም ባታድናትም ምንም ባታረግላትም ምንም ባትጠብቃትም እሷ ጋር እሷን ብላ ነው ቁጭ ያለችው። ግን አሁን አላዳነቻትም። ምን ይደረግ ምን ይደረግ? ዋጋ ከፍላ ከፍላ ባንዴ ነው አሁን ብትናገሪ ነው እሷን እንትን የሚሏት አንቺ እናት ነሽ ወይ እናቴን አንድ ቀን አይቻት በሞትኩ እያለች በጣገቧ ከአይኗ ላይ ቁጭ ብለሽ ለምን አልነገርሻትም? በር ሲከፈት በፊትም እንደዚህ ብላለች። እኔ በር ሲንኳኳ ሲከፈት እናቴ ወይ አባቴ ሊፈልጉኝ ይመጣሉ ብዬ እሳሳ ነበረ ነው እሷ አሁን አባባሏ ማለት ነው። ስድቧን እራሱ አይታችኋል፣ ቤዛን ማለት ነው። አንቺ እናትና አባት መቼም የለሽም፣ የኔ እናት አባት ለአንቺ ምንሽም አይደሉም፣ ወድቀሽ ያሳደጉሽ ናቸው። አነጋገሯ ራሱ በስማም በጣም ከባድ ነው። ወድቀው አሳድገውሽ ነው እና የኔ ቤተሰቦች ጥሩ ስለሆኑ ነው አንቺን ያሳደጉሽ ነው የምትላት። እኛ ኢትዮጵያኖች ልጅ ለማሳደግ ደግሞ ተኖረን ጎረቤት አይደል እንደሚያሳድገን እንኳን ወድቀን ቀርቶ ማለት ነው። ስለዚህ አነጋገሯ ራሱ እሳት ነው። አሁን እሷ እናትየዋ ራሱ በአንቺ ምሌት ነሽ፣ አንቺ ነሽ ያስጠፋቻት፣ አንቺ ነሽ እንደዚህ ያረግሻት ትላለች። በመጀመሪያውኑ ልጅሽን ተቀብለሽ እያወቅሽ ልጅሽን ከሰው ቤት ተቀጥለሽ እነሱ ቤት እየሰራሽ ልጅሽን ተቀብለሽ ወይ የቤትሽ ብትወጪ ኑሮ ይህ ሁሉ ስቃይ አይደርስባትም ነበር። እና እናቶች ማለት ነው ልጆቻችሁን የምትጥሉ ምን አለበት ታላችሁ በህይወት እንደዚህ ቸግሮን ነው የጣል ነው ብላችሁ እንትላችሁን አስረድታችሁ ልጆቻችሁን ብትለከቡ ጥሩ ነው ብዬ ነው የማስበው። ማለት ከባድ ነው፣ ከባድ ከባድ ነው ብዬ ነው የማስበው። እና ቪዲዮን ተወደዳችሁ share like እያደረጋችሁ ደሞ አያልቅም እንዲህ ምንድን ነው? ረጅም ነው እንዴ ሳብኩት ወይ ምንድን ነው? እኮ ነው ዘንድሮ። ቪዲዮን ተወደዳችሁ share like እያደረጋችሁ አበረታቱን እንላለን። ስለ ኤፍራታም ያላችሁን አስተያየት በ comment አሳውቁን። ስለ አፌትም ስለ ጨካኙም ስለ ሁሉም እኔ አፌት ስሙ ራሱ ሀሴት አሉት። ምን አፌት ነው እሱ ጨካኝ ነው እንጂ አረመኔ ነው። ሴት ልጅን እንደዚህ በዚህ ሁኔታ እውነት እኮ ነው። ኢትዮጵያ ውስጥ ሁሉ በየቤቱ እንዴት እንደሚያሰቃዩቸው እንደዚህ ሴቶች እንዴት እንደሚሰቃዩ በአንድ ወንድ ሶስት ሴት እየተደፈረ በሶስት እየተደፈረች አንዲት ሴት ልጅ ትክክለኛውን ነው የሰሩት። ቀልድ ነው ዝም ብሎ ይሄ ኢትዮጵያ ውስጥ የለም ትላላችሁ። ኢትዮጵያ ውስጥ ሞልቷል። እኔ የሌላለ ነፍ ነው ነፍ ነው። ለምን ጉራንጉል ውስጥ ነው ተከራይተው የሚኖሩት? ማን ያገኛቸዋል?
ስለዚህ እንግዲህ ከዛ ውስጥ ስትመለከቱት ፍርድ ቤት ውስጥ ያሉት ናቸው አንደኛ ተባባሪዎች ፖሊሶቹ ማለት ነው። እሱን የሚያስፈቱት ፖሊሶቹ።